በክልላዊና ወቅታዊ ጉዳዮች ላይ በአዊ ብሔረሰብ አስተዳደር እንጂባራ ከተማ ሲካሄድ የነበረው የአዴፓ አመራሮች ውይይት ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቋል።
አመራሮቹ በመግለጫቸው ዛሬም እንደ ትላንቱ የአማራና የሌሎች ብሔር ብሔረሰቦችና ሕዝቦች መሰረታዊ ጥቅሞች ሳይሸራረፉ ለማስከበር እንደሚታገሉ ተናግረዋል።
በክልሉ አሁን የተፈጠረውን ፈታኝ ሁኔታ በመቀልበስ ክልሉን ወደ ተረጋጋ አቋም ለመመለስና የጸረ ሰላም ኃይሎችን ዓላማ እንዳይሳካ በቁርጠኝነት እንሰራለን ብለዋል።
በውይይቱ ማጠቃለያ ሰኔ 15 ለተሰዉ የክልሉ ከፍተኛ አመራሮችና የፌዴራል ከፍተኛ መኮንኖች በብሔረሰብ አስተዳደሩ ምክር ቤት ቅጥር ግቢ የመታሰቢያ የችግኝ ተከላ ፕሮግራም ተካሂዷል።
የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ ባይነሳይ ዘሪሁን የ2011 የክረምት ወራት የችግኝ መርሃ ግብር ማብሰሪያ የችግኝ ተከላ እንደዚሁ አከናውነዋል።
የደቡብ ጎንደር ዞን ግብርና መምሪያ በያዝነው ክረምት ወራት 276 ሚሊዮን ችግኞችን ለተከላ ማዘጋጀቱን አስታወቀ።
የችግኝ ተከላው ፕሮግራም በንቅናቄ ለማስጀመር በደቡብ ጎንደር ዞን በደራ ወረዳ እማ እንሻር ሸንኮሮ ቀበሌ ገለዳ ቁጥር 1 ተፋሰስ ላይ የዞኑና የወረዳው አመራሮች እንዲሁም የሚመለከታቸው አካላት በተገኙበት 24,000 ችግኞችን በመትከል ተጀምረዋል።
የችግኝ ተከላ ፕሮግራሙን በደራ ወረዳ ያስጀመሩት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ሲሳይ ዳምጤ የዚህ ዓመት የችግኝ ተከላ ስነ ስርዓት የክልላችንን ከፍተኛ አመራሮች ያጣንበት ጊዜ በመሆኑ እነሱ ያስጀመሩትን የአረንጓዴ ልማት ስራ ንቅናቄ የማስቀጠል ተግባር በመሆኑ በእልህና በወኔ መቀጠል አለበት ብሏል።
የደቡብ ጎንደር ዞን ግብርና መምሪያ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ቡድን መሪ አቶ መልካም አያሌው የ2011-2012 የደን ተከላ ፕሮግራምን ውጤታማ ለማድረግ ከመስከረም ወር ጀምሮ ሰፊ ስራ ሲሰራ መቆየቱን ገልጸው በዞኑ 192 ችግኝ ጣቢያዎች ተቋቁመው 276 ሚሊዮን ችግኞችን ለተከላ ማዘጋጀታቸውንና 30,721 ሄክታር የደን ተከላ ቦታዎች መለየታቸውንም ገልጸዋል።
የተተከሉ ችግኞች ለህብረተሰቡ አስፈላጊውን ጥቅም እንዲሰጡ ከሰውና ከእንስሳት ንክኪ ነፃ ለማድረግም ከአካባቢው ነዋሪዎች ጋር በመነጋገር ስምምነት ላይ መድረሳቸውን የችግኝ ተከላ ስራ እያከናወኑ ያሉ አርሶ አደሮች ተናግረዋል። ዘገባው የደቡብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
የከተማን ውበትና ማህበራዊ መስተጋብር የሚያሳድጉ መንገዶች እየተገነቡ መሆኑን በሰሜን ሸዋ ዞን የዓለም ከተማ ነዋሪዎች ተናገሩ።
በበጀት ዓመቱ በከተማዋ ከ8 ኪሎ ሜትር በላይ ጌጠኛ መንገድ ንጣፍና አዲስ የመንገድ ጠረጋ ስራ ተከናውኗል ነው የተባለው። ሰላማዊት ነጋ ዝርዝር አላት።
የመርሐቤቴ ወረዳው ዓለም ከተማ አስተዳደር ከቅርብ ጊዜያት ወዲህ የውስጥ ለውስጥ የጌጠኛ ድንጋይ ንጣፍ መንገድ እየተሰራላት ነው። በ2011 በጀት ዓመትም በከተማዋ 8.2 ኪሎ ሜትር የውስጥ ለውስጥ መንገድ ከፈታና የጌጠኛ ድንጋይ ንጣፍ ስራዎች ተከናውነዋል።
በ2011 በጀት ዓመት ውስጥ እንሰራዋለን ብለን ያሰብነው የውስጥ ለውስጥ መንገድ ከፈታ 8 ኪሎ ሜትር ያክል ነው። ከዛ ውስጥ ወደ 8.22 አካባቢ ያው መፈጸም ችለናል ማለት ነው። አጠቃላይ ወደ 6 ሚሊዮን ብር የሚሆን ለከተማችን የውስጥ ለውስጥ መንገድ ከፈታ ብሎም ለመንገድ ግንባታ ስራ አጠቃላይ 6 ሚሊዮን ብር ይዘናል ማለት ነው። በሽተኞች ይታመማሉ። አምቡላንስ ቤታቸው ድረስ ገብቶ መውጣት መቻል አለበት። ያው መንገድ ስንከፍት አጠቃላይ ያለውን በከተማ ውስጥ የተመደቡ የፕላን ምደባዎችን access ሊያደርግ የሚችል መንገዶችን ነው የምንሰራው። ስለዚህ በማህበራዊ ዘርፉ ወላዶች ይኖራሉ፣ አቅመ ደካሞች ይኖራሉ። ከቤታቸው ወጥተው ማግኘት የሚፈልጉትን አገልግሎት እንዲያገኙ መንገዱ ትልቅ አስተዋጽኦ አድርጓል ብለን እናስባለን።
በተሰሩት የጌጠኛ ድንጋይ ንጣፍ መንገዶችም የከተማዋ ነዋሪዎች በክረምት ወራት ያስቸግራቸው የነበረው ጭቃና ጎርፍ እንደቀነሰላቸውና የከተማዋን ውበትም እንደጨመረው ተናግረዋል።
ጭቃ ያስቸግረን ነበር እና ህብረተሰቡ በተለይ ክረምት በመጣ ቁጥር በጣም ከፍተኛ ችግር ነበረበት። ወይ ለአሁን ስታየው አንደኛ ያው የከተማውን ገጽታ ከማሳመሩም አንጻር ህብረተሰቡ እስካሁን ድረስ የነበረበትን የጭቃ እንትን መንገድ ያው አሻሽሎታል ማለት ነው።
ውሃ ከግራም ከቀኝም የሚመጡ ተፋሰሶች አሉ። በየህብረተሰቡ ቤት ውስጥ እየገባ የሆነ የመጨቃጨቅ ጭቅጭቅ ይፈጥርብን ነበረ። አሁን ግን መንገዱ ያው ከተሰራ አሁን ላይ ያለው ሁኔታ ጥሩ ነው።
ወዳም ሲገባት ይህም ያው መንገድ ነው፣ አቧራ ነው። ቤታችን ያለው መንገድ ዳር ነው። አቧራ ስንጠቀም ነው የቆየነው እስካሁን። አሁን ግን ያው የተሻለ ነገር አለ።
አንድ ከተማ ትልቁ የእድገት መለኪያው መንገዶች ሲያምሩ ነው።
ስለዚህ ከተማችን ትልቁ ነገር እንግዲህ ይሄ መንገድ መሰራቱ ለከተማው እድገትና ለከተማው ውበት በጣም ትልቅ አስተዋጽኦ አለው።
ብዙ መዞሮች የነበሩት አሁን የማቋረጫ መንገዶች እየተከፈቱ ያው ለአካባቢው እንትን ጥሩ ነው ተብሎ ለከተማ እድገቱም ቢሆን የመንገድ መከፈት ጥሩ ነው ብለን እናስባለን። ውስጥ ለውስጥ ያሉ አዳዲስ መንደሮች ጋር ለመግባት ከፍተኛ ችግር አለው። ጠባብ ነው። በዚህ ላይ የጭቃ ምናምን ነገር ሊኖር ስለሚችል አሁን በሽተኛ ምንም ቢኖር ለአምቡላንስም ለምንም የመንገድ መከፈት ጥሩ አጋጣሚ ይሆናል ተብሎ ይታሰባል።
ነዋሪዎቹ እየተሰራ ያለው ስራ ቀጣይነት እንዲኖረው የውሃ ማፋሰሻዎችና መሸጋገሪያዎች እንዲሰሩም ጠይቀዋል።
እነኚህ ዲሾች አሁን የሚደፈኑበት መንገድ ቢመቻቹልን ያው ጥያቄ አቅርበናል። እንደገና ደግሞ ይኸው ቀጣይ እንዲኖርነት እንዲኖረው ነው የምንፈልገው። ምክንያቱም በዚች ብቻ ሳይሆን በሁሉም አካባቢ ላይ ቀጣይ የሆነ ስራ እንዲሰራልን ነው የምንፈልገው።
ግራና ቀኝ ላይ የተሰሩ ተፋሰሶች ድሾች አሉ። እነሱ ላይ አሁን በየግለሰቡ በር ላይ መወጣጫ ያስፈልጋቸዋል፣ እርከኖች ማለት ነው። እነሱ እንዲሰሩ።
ከወዳ መነሻው ላይ ድሾች አልተሰሩም። እዚህ መሻገሪያ ማለት
የዓለም ከተማ ቤቶች ኮንስትራክሽን አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ኃይለማርያም ንጉስ ማፋሰሻና መሸጋገሪያዎቹ በበጀት እጥረት አለመሰራታቸውን ገልጸዋል።
የሰራናቸውን ተፋሰሶች መሸጋገሪያ ድልድዮችና ከልቨርቶችን ማድረግ አልቻልንም። ያ ደግሞ ከበጀት አቅማችን አንጻር ነው። ግን በዘንድሮ ዓመት 2011 ላይ ተፋሰስ ከመስራት ይልቅ የመሸጋገሪያ ድልድዮችን ወደ መስራት ላይ ትኩረት አድርገናል። አሁን በዚህ በጀት ዓመት ወይም በዚህ ሳምንት ላይ ከ6 ያላነሱ የተፋሰስ መሸጋገሪያ ድልድዮችን እየሰራ እንገኛለን። ባለን በጀትም እስከ ሰኔ 30 ድረስ ተጨማሪ የህብረተሰብ ጥያቄ ያለባቸውን ቦታዎች ተደራሽ እናደርጋለን ብለን እናስባለን።
የዓለም ከተማ ቤቶች ኮንስትራክሽን አገልግሎት ጽሕፈት ቤት በ2012 በጀት ዓመት የተሰሩ መንገዶች ላይ የአረንጓዴ ልማት ስራዎችን እንደሚሰሩ አቶ ኃይለማርያም ተናግረዋል።
2011 ለ2012 በጀት ዓመት በከፈትንበት መንገድ ልክ የአረንጓዴ ልማት ስራው በዛው ልክ እንዲቀጥል በንቅናቄ እየሰራን ያለ ነው። ያው እንደምታውቁት ዓለም ከተማ በሰሜን ሸዋ ካሉ ከተሞች ውስጥ አጠቃላይ የአረንጓዴ ልማት ስራው የተሻለ ነው የሚሆነው። ስለዚህ መንገዶቻችን ጤናማ እንዲሆኑ፣ የቆይታ ጊዜያቸው የተሻለ እንዲሆን የተፋሰስ የመሸጋገሪያ ድልድይ ብሎም የአረንጓዴ ልማት ስራውን በተቀናጀ መልኩ ለመስራት ያቀርንበት አግባብ ነው ያለው ማለት ነው።
በሰሜን ሸዋ ዞን ለሚ ከተማ የቤት ማህበር አባላት የመብራት ተጠቃሚ አለመሆናቸውን ገለጹ። የከተማው መሪ ማዘጋጃ ቤትም በ2012 ችግሩ የሚፈታ መሆኑን አስታውቀዋል። ሰላማዊት ነጋ።
ወይዘሮ ገነት ግዛው በእንሳሮ ወረዳ ለሚ ከተማ ከ2003 ዓ.ም ጀምሮ በቤት ማህበር ተደራጅተው መኖር የጀመሩ ቢሆንም የመብራት ተጠቃሚ መሆን አልቻሉም። አንድ የመብራት ቆጣሪ 57ቱ የቤት ማህበር አባላት የሚጠቀሙበት ሲሆን ከአምፖል ውጪ ሌሎች በመብራት ኃይል የሚሰሩ ነገሮችን ማከናወን ባለመቻሉ መቸገራቸውን ይገልጻሉ።
መብራት እኛ ማህበር አለ አይባልም። ለ57 ግለሰብ በአንድ ቆጣሪ ነው የምንጠቀመው። ያ ግን ቆጣሪ ራሱ አልችል እያለ አምፖሉን እየመለሰ ያው እንደዚሁ ነው ያለ ነው ማለት ይቻላል። በቃ ያለ መብራት እንጨትም ቢባል እንጨት እዚህ ማገዶ እንጨት አይገኝም እና በጣም እየተቸገርን ነው ያለው። በአሁን ሰዓት በኩበት ሁሉም ነገር እየተጠቀሙ እንግዲህ ለሴቶች በተለይ በጣም ከባድ ነገር ነው።
ሌሎች የማህበሩ አባላትም የወይዘሮ ገነትን ሀሳብ ይጋራሉ።
ይቺ አንድ ቆጣሪ የሁሉ ሰው በሚያበራበት ሰዓት ይጠፋል። አስሬ ቆጣሪው በራሱ እየመለሰ በጣም ችግር ውስጥ ያለንበት ትልቁ ምክንያት ይሄ ነው።
ጊዜው ችግሩን ከመፍታት አኳያ ጥሩ ቢሆንም ነገር ግን አደጋ ሁሉ ያስከትላል። ይሄው እንደምታዩት ነው። ገመድ ተቀጣጥሎ ተቀጣጥሎ እንደምታዩት ነው። ለአደጋም የተጋለጠ ነው። ለስራችንም ራሱ እንቅፋት ሆኗል። አብዛኛው እዚህ ሰፈር ያለው መምህር ነው። የመምህር ስራ ደግሞ ትምህርት ቤቱ ላይ ብቻ አይደለም፣ ከቤት እስከ ትምህርት ቤት ነው። እኔ ለምሳሌ አሁን ልጆችን የማስተምረው በመቅረጸ ድምጽ እየታገዝኩ ከኤሌክትሮኒክስ ጋር በተያያዘ መንገድ ነው። እኔ ራሱ አሁን በጣም እየተቸገርኩ ነው ያለሁት።
በ2010 ዓ.ም 40% ያህሉን የማህበሩ አባላት 60 በመቶውን ደግሞ በመንግስት ተሸፍኖ አገልግሎት ያገኛሉ ቢባልም እስካሁን ድረስ ተጠቃሚ አለመሆናቸውን ይናገራሉ።
እናንተ 40% ቻሉ፣ መንግስት ደግሞ 60% ይችላልና በዚህ መልኩ እናደርግላችሁ ከሚል ነው ከወረዳችን የተሰጠን ነበር መልእክቱ። ያን 40%ቱን እኛ ቻልን። በወቅቱ አዋጥተን ከ200 ሺህ ብር በላይ ነው ያዋጣ ነው። አባላቱ ከፌዴራል መጥተው ምን ያክል ትራንስፎርመር፣ ምን ያክል እንጨት፣ ምን እንደሚያስፈልግ አጥንተዋል። ቀጥታ ከፌዴራል መጥተው ከመብራት ኃይል ማለት ነው። 2010 ላይ አጠኑት። በቅርቡ ይገባላችኋል የሚል ነበር። በነገ በዛሬ በጣም ዘግይቷል።
የለሚ ከተማ መሪ ማዘጋጃ ቤት ስራ አስኪያጅ አቶ ትእዛዙ ፈይሳ ችግሩ መነሳቱ ትክክል መሆኑን ገልጸው እስከ 2012 ጥር ወር ድረስ ተጠቃሚ እንደሚሆኑ ቃል ገብተዋል።
በዘንድሮ በጀት ዓመት 40/60 በሚለው ወደ 1.6 ሚሊዮን ብር አካባቢ 906 ሺህ ብር አካባቢ መሪ መዘጋጃ ቤቱ፣ ተቀረው 600 ምናምን ሺህ ብር ማህበረሰቡ በመክፈል ከምስራቅ አዲስ አበባ region ነበረ መጀመሪያ ፕሮጀክት የነበረው የመብራት ኃይል፣ ከነሱ ጋር በመሆን ክፍያ ተፈጽሞ እንዲገባላቸው process ተጀምሯል። ያ process ያው መብራት ኃይል ጋር የኃይል እጥረት አለ፣ የግብአት እጥረት አለ። ትራንስፈርመርም ኬብልም የማግኘት እድሉ ጠባብ ስለሆነ እንዲያውም ለእኛ ጋር የተሻለ ትብብር አድርገውልን ነው ወደ ደብረ ብርሃን ስለዞረ ግንድም አግኝተን አሁን የግንድ ተከላ ስራ ተጀምሯል። በሂደት ትራንስፈርመርና ኬብል የሚመጣበትን ነገር እየተነጋገርን ያለ ነው እንጂ ያው የኃይል እጥረት ስላለና የሀገሪቷ የትራንስፈርመር አቅርቦት ችግር ስላለ ነው እንጂ የእኛ ችግር ሳይሆን ያው እንደ ሀገር ያለው ችግር ስለሆነ በዛ እስካሁን ባለው range ወደ ጥር አካባቢ ሙሉ በሙሉ ወደ መብራት ተጠቃሚ የሚሆኑበትን ሁኔታ ከደብረ ብርሃን district ጋር እየተነጋገርን ነው ያለው ማለት ነው።